ሻሎም ሻሎም የተወደዳችሁ ቅዱሳን፣ በአገር ቤትም ከሀገር ውጭም ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ልጆች ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የዘላለም ሕይወት የወንጌል አገልግሎት ነው። Eternal Life Ministry እና GMM TV ጋራ በመተባበር የምናቀርብላችሁ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በጌታ ፍቅር እጋብዛለሁኝ። በዚህ የዘላለም ሕይወት የወንጌል አገልግሎት ውስጥ እንግዲህ ሮብ ሮብ እና ማክሰኞ ማክሰኞ ፕሮግራሙ በየሳምንቱ ይቀርብላችኋል። ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት እንደዚሁም ደግሞ በድጋሚ ሮብ ከቀኑ 9 ሰዓት ላይ ይቀርብላችኋል። ፕሮግራሙን በመከታተል የእግዚአብሔር ቃል እውቀታችሁን እንድታሳድጉ፣ ከኔ ጋር እንድትጸልዩ፣ እግዚአብሔርን እንድናመልክ፣ ጥያቄዎች ያላችሁ ደግሞ ጥያቄዎቻችሁን በመላክ የትኛውንም አይነት ጥያቄ እንደ እግዚአብሔር ቃል እውነት መሰረት የምናብራራበት፣ የምንማማርበት፣ ደግሞም የምንጸልይበት የጸሎት ጊዜም አለን። በዚህ ሁኔታ ነው ይህን ፕሮግራም የምናከናውነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ይህንን እድል ያመቻቸ እሱ ነው። ጌታን እጅግ አድርጌ አመሰግናለሁኝ። ደግሞ ይህን ዝግጅት በተለያየ ሁኔታ እየደገፋችሁ ያላችሁ ወገኖች፣ ኢትዮጵያም ውስጥ ያላችሁ ከኢትዮጵያም ውጭ ያላችሁ ወገኖቼ፣ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ይባርካችሁ ማለት እወዳለሁኝ። ዛሬ በአዲስ ርዕስ ነው የምንማማረው። መዝሙር እንሰማለን። በቅድሚያ የተፈጠርኩበት ዓላማ በሚል ርዕስ የተዘጋጀውን መዝሙሬን እጋብዛችሁና ከዛ በኋላ ወደ ትምህርታችን እንገባለን ማለት ነው። የረዳን እግዚአብሔር ስሙ ይባረክ። ወደ መዝሙሩ እንሂድ።
አሁን ገና ገባኝ የተፈጠርኩበት ዋናውን ዓላማ፣ አሁን ተረዳሁት የተወለድኩበትን ሕይወት ዓላማ። ወንጌል መመስከር ነው በቃልም በዜማ፣ የኢየሱስን ማዳን ዓለም እስኪሰማ። ወንጌል መመስከር ነው በቃልም በዜማ፣ የኢየሱስን ማዳን ዓለም እስኪሰማ፣ ዓለም እስኪሰማ፣ ፍጥረት እስኪሰማ፣ የኢየሱስን ፍቅር የጌታዬን ግርማ። ከእናቴ ማህፀን የጠራኝ ጌታ ነው። ወንጌልን በመግለጥ እንዳገለግለው ጌታዬን ስቀበል ጸጋው አድኖኛል። መዳኔን ሳስበው አመስግን ይለኛል። እንድንበት ዘንድ የተሰጠን ስም ኢየሱስ የሚል ነው ዛሬም ዘላለም። ከሞተልኝ ውጪ አልፈልግም ሌላ፣ አላመቻምችም ወንጌል ለተድላ። ዝማዬ ላንደበቴ፣ ዝማዬ ላንደበቴ፣ ኢየሱስ ገብቶ ቤቴ፣ ጌታዬ ገብቶ ቤቴ። ዝማዬ ላንደበቴ፣ ዝማዬ ላንደበቴ፣ ኢየሱስ ገብቶ ቤቴ፣ ንጉሴ ገብቶ ቤቴ። ንስሐ ብትገባ ደሙ ያነጻሃል፣ አይጠየፍህም፣ ኢየሱስ ይወድሃል። የዘላለም ሕይወት እረፍት ለሚሻ ሰው አማራጭ የሌለው መንገድ ኢየሱስ ነው። እንኳን ኃጢአታችን የሰው ልጆች ጽድቅ በፊቱ ተቆጥሯል እንደ መርገም ጨርቅ። በስርዓት ድንም በዘመነ ጸጋ ኢየሱስ ተከፍሏል ለስርየት ዋጋ። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር አሜን፣ ከሞት መነሳቱን ደግሞ በልብህ ብታምን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው፣ ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። የእግዚአብሔር ፍቅር ይህንን አድርጓል። አሜን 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 አሜን። ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። በሰማይ በምድር መተኪያ የሌለው ኢየሱስ ጌታ ነው። ስማ፣ ላልሰማው አሰማ ስማ። የተፈጠርክበት ግቡ ይሄ ነው ያንተም ዓላማ። ኢየሱስ ያድናል ስማ፣ ከሞትም ያድናል ስማ፣ ከኃጢአት ያድናል ስማ፣ ከሲኦል ያድናል ስማ። አዲስ ፍጥረት ሆንኩኝ ወለደኝ ዳግመኛ፣ የሚበራ መቅረዝ የወንጌል ተረኛ፣ ራሱን አይተውም እያለ ምስክር፣ ክፍት ነው ለመጣ የበጎቹ በር። ያመነ ይድናል ደግሞ የተጠመቀ፣ የላከው አባቱን ልጁን ያወቀ፣ ከቤቱ ከዘሩ እርግማን ይፈርሳል፣ በመንፈስ ታትሞ መንግስቱን ይወርሳል። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር አሜን፣ ከሞት መነሳቱን ደግሞ በልብህ ብታምን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው፣ ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። የእግዚአብሔር ፍቅር ይህንን አድርጓል። አሜን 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 አሜን። ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። በሰማይ በምድር መተኪያ የሌለው። አሁን ገና ገባኝ የተፈጠርኩበት ዋናውን ዓላማ፣ አሁን ተረዳሁት የተወለድኩበትን የሕይወት ዓላማ። ወንጌል መመስከር ነው በቃልም በዜማ፣ የኢየሱስን ማዳን ዓለም እስኪሰማ። ወንጌል መመስከር ነው በቃልም በዜማ፣ የኢየሱስን ማዳን ዓለም እስኪሰማ፣ ዓለም እስኪሰማ፣ ፍጥረት እስኪሰማ የኢየሱስን ፍቅር የጌታዬን ግርማ። ዝም አይል አንደበቴ፣ ዝም አይል አንደበቴ፣ ኢየሱስ ገብቶ ቤቴ፣ ጌታዬ ገብቶ ቤቴ። ዝም አይል አንደበቴ፣ ዝም አይል አንደበቴ፣ ኢየሱስ ገብቶ ቤቴ፣ ንጉሴ ገብቶ ቤቴ። አሜን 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 አሜን። ኢየሱስ መንገድ ነው፣ እውነት ነው፣ ሕይወት ነው። በሰማይ በምድር መተኪያ የሌለው።
ኢየሱስ ጌታ ነው። ሃሌሉያ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። በዝማሬው የባረከን አምላካችን የጸጋ ሁሉ ባለቤት እሱ ነውና ጌታን እጅግ አድርጌ አመሰግናለሁኝ። እንግዲህ በዝማሬውም በወንጌሉም ትምህርት አዋጃችን ይሄ ነው። ኢየሱስ ያድናል። ሃሌሉያ። የብዙ ሰዎች ሕይወት እየተለወጠበት ያለበት ዝማሬ ነው። እግዚአብሔር የተባረከ ይሁን።
ጌታን እጅግ አድርጌ አመሰግናለሁኝ። ዛሬ የምንማማርበት የትምህርታችን ርዕስ እድን ዘንድ ምን ላድርግ በሚል ይሆናል። እድን ዘንድ ምን ላድርግ? ይሄ ትላንትና የነበረ፣ ዛሬም ያለ፣ ወደፊትም በሰው ልጆች ሕይወት ውስጥ በተለይም ጌታን ያላገኙና ወደ ድነት ያልመጡ ሰዎች የሚጠይቁት ጥያቄ ነው። የነፍስ ጥያቄ ነው። የህይወት ጥያቄ ነው። የዘመናት ጥያቄ ነው። ለዚህ ደግሞ እግዚአብሔር በቃሉ ውስጥ በቂ የሆነ ምላሽ አስቀምጧል። ኢየሱስ ክርስቶስ በስጋ ተገልጦ ወንጌልን ከመናገሩ አስቀድሞ ስለዚህ መዳን ነቢያት ተናግረዋል። እግዚአብሔር በምሳሌ ያሳይ ነበረ። የብሉይ ኪዳን ስርዓቶች፣ የድንኳን ውስጥ ስርዓቶች የጌታን መገለጥና ለሰው ልጆች ያዘጋጀውን የዘላለም ሕይወት በጥላነት የሚያሳዩ ብዙ ነገሮችን እግዚአብሔር አድርጓል። ሐዋርያው ጳውሎስም እንደተናገረው ለአባቶቻችን በብዙ አይነትና በብዙ ጎዳና ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እንዳለ ጌታ ተገልጦ እስከሚናገርበት ጊዜ ድረስ በተለያዩ መንገዶች እግዚአብሔር ስለዚህ መዳን ተናግሯል። በጣም የሚገርማችሁ ስለዚህ የዘላለም ሕይወትና መዳን፣ ስለዚህ መዳን መላእክት እንኳን ሊመኙት የሚፈልጉት ነገር ነበረ ይላል መጽሐፍ። ወደፊት በዝርዝር የምንመለከታቸው ብዙ ነገሮች አሉና የመላእክት ጉጉት ነበረ፣ የነቢያት ትንቢት ነበረ፣ በምሳሌ የተገለጠ ነገር ነበር፣ የአብ ምስክርነቶች ነበሩ፣ የመንፈስ ቅዱስ ስራዎች ነበሩ። በዛ መሰረት ነው ጊዜው ሲደርስ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ አንድ ልጁን የሰደደልን ከዚህ በኋላ ነው ማለት ነው። በሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ርዕሱን ላውጣላችሁ። የሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ይሄ ለትምህርታችን መነሻ ያደረግነውን ኃይለ ቃል እናገኛለን። ይሄ ኃይለ ቃል ምን የሚል ነው? እድን ዘንድ ምን ማድረግ ይገባኛል ብሎ የእስር ቤቱ ጠባቂ የጠየቀውን ጥያቄ የሚያሳይ ክፍል ነው። በዚህ ትምህርት ውስጥ የሰውየውን ጥያቄ እንዴት እንደፈቱ የሐዋርያቱን ምስክርነት እንመለከታለን። ከዚሁ ጋር ተያይዞ ግን ሰው በዚህ ዘመን ለመዳን ምን ማድረግ እንዳለበት መልስ ይሰጣል። መዳን ምንድን ነው? ሰው እንዴት ከጨለማና ከሞት ከዘላለም ፍርድ ከኃጢአት እንዴት ሊድን ይችላል? ከኃጢአት ቁራኝነት ከዲያብሎስ ተገዥነት እንዴት ሊወጣ ይችላል? የሚለውን በዝርዝር እግዚአብሔር በረዳን መጠን ከዚህ ቀጥሎ ያሉትን ጊዜያት ሰፊ ጊዜ ወስደን የምንነጋገርበት ነገር ነው። ሃይማኖት የሚናገረው ነገር አለ። ሰዎች የፈጠሩት ስርዓት የሚናገረው ነገር አለ። ወንጌል የሚናገረው እውነት ደግሞ አለ። እኔና እናንተ የምንነጋገረው እግዚአብሔር በቃሉ በኩል ሰዎች እንዲድኑ ያደረገውንና የሰጠውን መመሪያ እሱን መሰረት በማድረግ ነው የምንማማረው። ስለዚህ አሁን የሃይማኖት የጆሮ ጥጥ አድርጋችሁ የምትሰሙ ሰዎች ካላችሁ እሱን አውልቃችሁ የእግዚአብሔር ቃል ምን ይላል የሚለውን ለመስማትና ለመዳን ለማመን ከዚህ ቀን ጀምሮ በትክክል በተሰጠ ማንነት እንድትሰሙኝ በጌታ ፍቅር አሳስባለሁኝ። በጌታ ፍቅር አሳስባለሁ። ይሄ የምንነጋገረው መዳን ከስጋ ቁስል ስለ መዳን አይደለም። ዘይት ተቀብቶ የተጸለየበት ውሃ ጠጥቶ ስለ መዳን አይደለም። ይሄ መዳን ስለ ዘላለም ሕይወት የምንነጋገርበት መዳን፣ ከሞት ስለ መዳን ነው። ከዘላለም ፍርድ ስለ መዳን ነው። ከኃጢአት ስለ መዳን ነው። ከዲያብሎስ ቁራኝነት ስለ መዳን ነው። ከሲኦል ባርነት ስለ መዳን እንጂ ሰው በስጋ ከታመመ በኋላ ዶክተርም ጋር ሄዶ ወይም ደግሞ በቤተክርስቲያን ሽማግሌዎች ተጸልዮለት ሊድን ይችላል። እሱን አይደለም ዛሬ የምንነጋገረው። ዋናው ሰው በህይወቱ ሊድን የሚገባው ከዘላለም ሞትና ከዘላለም ጥፋት ነው። ስለዚህ እኛ የምናተኩርበት ይሄ ሳልቬሽን ደህንነት ወይም ድነት ተብሎ የሚጠራው ነገር ነው ማለት ነው። እዚህም ላይ መጽሐፉም ላይ የምንመለከተው ሰውየው የሚጠይቀውም ስለ ዘላለም መዳን ነው የሚጠይቀው እንጂ ሰውየው በስጋ የታመመው ህመም የለም። በጣም ዘለግ ያለ ቁመት ያለው፣ ጠንከር ያለ ሰውነት ያለው፣ የወህኒ ቤት ለመጠበቅ ከተመረጡ ሰዎች የተመረጠ ነው። በጣም በጣም ልምድ ያለው ጠባቂ ነው። ጤነኛ ሰው ነው። ታዲያ ስለምን መዳን ነው የሚጠይቀው ስንል ስለ ዘላለም ህይወት። እንዴት ነው saved መሆን፣ እንዴት ነው መዳን የምችለው እያለ ነው የሚጠይቀው። ይሄ ታሪክ የተፈጸመው በመቄዶንያ እነ ጳውሎስ በታሰሩበት ጊዜ ነው። እና በተለይም ሊዲያ እንደዳነች፣ በዚህ ከተማ ውስጥ ሊዲያ የምትባለው ቀይ ሐር እየሸጠች ቤተሰቦቿን የምታስተዳድረዋ ሴት ከነ ቤተሰቧ ተጠምቃ ጌታ ኢየሱስን እንደ ግል አዳኟ ተቀብላ በሐዋርያቱ ተጠምቃ ወደ እውነት የመጣችበት፣ ወደ ዳግመኛ ልደት የመጣችበትን ታሪክ ያሳየናል። እዚሁ ምዕራፍ ላይ ምዕራፍ 16 ብዙ ታሪኮች ያሉት ክፍል ነው። ከዛም ቀጥሎ የሟርተኝነት መንፈስ የነበረባት ሴት እየጠነቆለች ብዙ ትርፍ ለአሰሪዎቿ ታመጣ የነበረችዋን ሴት ታሪክ ያስቃኘናል። ከቁጥር 16 ጀምሮ እሷ ላይ የነበረውን መንፈስ ሐዋርያው ጳውሎስ በእግዚአብሔር መንፈስ በተሰጠው ጸጋ መንጥሮ ከለየው በኋላ በዚህ ምክንያት በጣም ብዙ ውርጅብኝ እንደወረደባቸው አያችሁ። የጥንቆላን አሰራር ሲያፈርሱ ትርፋችን ተነካብን የሚሉ ሰዎች እየገፉና እያዳፉ ገዢዎች ወደ ተባሉ ሰዎች ይዘዋቸው እየደበደቡ እያንፏቀቁ መሬት ላይ ወሰዷቸው ነው የሚለው። ከዛ በኋላ በዚህ ምክንያት ከተማው ስለታወከ የወህኒ ቤት ውስጥ ወስደው እንዲጨምሯቸው ትእዛዝ ወጣ። የውስጠኛው ክፍል ሊወጡ የማይችሉበት የውስጠኛው ክፍል ውስጥ በወህኒ ቤት ውስጥ እግራቸውንና እግራቸውን አጣብቆ ጠርቀው አሰሯቸው ነው የሚለው። ከዛ ከቁጥር 25 ጀምሮ እስከ 34 ስትመለከቱ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ። ይሄ የተለየ ህይወት ነው። ይሄ እስር ቤት ውስጥ ሆኖ መዘመር የተለየ ህይወት ነው። ይሄ ዳግመኛ የተወለደ መንፈስ ያለው ሰው የሚያደርገው ነገር ነው። በነገራችን ላይ ይለያል። በክርስቶስ ሰው ከዳነ በኋላ ህይወቱ በጣም ልዩ ነው የሚሆነው። ምድር ላይ ከምናውቀው life system የተለየ በጣም special የሆነ ለውጥ በህይወታችን ይሆናል ማለት ነው። መዳን ጥልቅ ነገር ነው። በነገራችን ላይ መዳንን ከሃይማኖት ጋር እንዳታያይዙት። ይሄ ዳግመኛ መወለድ ነው። ይሄ ክርስቶስ የመጣበት ጉዳይ ነው። ጌታ ኢየሱስ ወደዚህ ምድር የመጣው የትኛውንም ድርጅት ለማቆም አይደለም፣ የዘላለምን ህይወት ለሰው ልጆች ሊሰጥ ነው። ማንም ደግሞ በሃይማኖቱና በዘር ሐረጉ በእግዚአብሔር ፊት ለጥያቄ የሚቆም ማንም የለም። ማንም። ጉዳዩ የሚያያዘው በሰማይ መንግስት ኢየሱስ ክርስቶስን ልጄን ተቀብለሃል ወይስ አልተቀበልክም የሚለው ጥያቄ ነው። ምን አደረግከው ልጄን፣ የሰጠውህን ልጄን ተቀብለሃል ወይ ነው አብ የሚጠይቀው ጥያቄ ይሄ ነው። ከየትኛው ሃይማኖት፣ ከየትኛው ዘር፣ እድሜ ስንት ነው ምናምን በዚህ ውጣ በዚህ ውረድ የሚባል ነገር የለም። ኢየሱስ ክርስቶስ ጋር ነው ግንኙነቱ። እና በዚህ መንገድ የተለወጡ ሰዎች ህይወታቸው ምድር ላይ ራሱ ሲኖሩ ልዩነት አለው። ወህኒ ቤት ውስጥ ሆኖ የሚያዘምር ህይወት ነው ዳግመኛ የተወለደ ህይወት። እስር ቤት ሆኖ ተጠርቆ ታስሮ እልል የሚያስብል ህይወት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ሁሉ ያያል ማለት ነው ሰውየው። እና በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። እስረኞች ይሰማሉ። እነዚህ ሰዎች ብዙ ዘመን የታሰሩ ናቸው። ዛሬ ግን እነሱ መሃል መጥተው የታሰሩት ጳውሎስና ሲላስ ለየት ያሉ እስረኞች ናቸው። ሃሌሉያ! ለየት ያሉ እስረኞች ናቸው። ታስረው የሚዘምሩ ናቸው። ተጠፍንገው በእግር ብረት ታስረው በቃ የሚዘምሩ ናቸው። በውስጠኛው የወህኒ ክፍል፣ በጣም በሚቀዘቅዘው ክፍል ውስጥ፣ በጣም ጨለማ በሆነው ክፍል ውስጥ የሚያበራ ምስጋና ካፋቸው የሚወጣ ነው። ይሄ ይለያል። ከዚህ በፊት እንዲህ አይነት ልምምድ አልነበራቸውም እና ይሰሟቸው ነበረ። ደግሞ በዚህ ላይ ምድር እስኪንቀጠቀጥ ድረስ በጣም አደገኛ የሆነ ንውጽውጽታ ሆነ። አስገራሚ የሆነ አይምሮን የሚያስደንቅ፣ የሚታይ፣ physically ሊታይ የሚችል ነገር ሆነ። እነሱ ሲያመልኩ መሬቱ ይንቀጠቀጥ ነበረ፣ የወህኒው መሰረት እስኪናወጥ ድረስ ማለት ነው። እናንተ ወገኖቼ፣ እግዚአብሔር ረድቶት ሰው ክርስቶስን ካገኘ በኋላ ታስሮ እንኳን የሚዘምረው መዝሙር ወህኒ ያናውጣል። ታስረን እንኳን የወደቅንበት ቦታ ለውጥ ይሆንበታል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ማለት የሁሉም ነው የተፈታው። ተፈታ። ሃሌሉያ። የሚፈታ የእግዚአብሔር መንፈስ አለ። በአምልኮ ውስጥ የዳኑ ሰዎች በሚያመልኩበት አምልኮ ውስጥ መፈታት አለ። አማኞች ባሉበት ትዝ ይላችኋል። ሶስቱ ወጣቶች በትንቢተ ዳንኤል ምዕራፍ 3 ላይ ለጣዖት አንሰግድም ብለው፣ ለወርቁ ምስል አንሰግድም ብለው ከተጣሉ በኋላ የአማልክትን ልጅ የሚመስለው በመካከላቸው አራተኛ ሆኖ ገብቶ በእሳት ውስጥ ተፈተው የሚመላለሱ ሰዎችን አያለው ብሎ ንጉሱ ይናገር ነበር ይላል መጽሐፍ። ተፈተው በእሳት ውስጥ የሚመላለሱ ሰዎች ነው የሚታዩት። እግዚአብሔር አምነው በሚዘምሩ ሰዎች ህይወት ውስጥ አስደናቂ ነገር ያደርጋል። ድነዋል እነዚህ ሰዎች። የሚዘምሩት ሁኔታን አልፈው ነው። ድንቅ ይሆናል፣ ተአምር ይሆናል። እሳት ውስጥ ተፈቶ መዘመር ማለት፣ መመላለስ ማለት ይሄ ታይቶ ተሰምቶ የማይታወቅ supernatural የሆነ ከእግዚአብሔር ዘንድ ብቻ ሊሆን የሚችል መለኮታዊ አሰራር ነው። ተአምር ነው። This is miracle ወገኖቼ። ተፈተው በእሳት ውስጥ የሚመላለሱ ይዘምሩ። ከራሳቸው ፀጉር አንዲቷ እንኳን አልጠፋች፣ ልብሳቸው አልተቃጠለም፣ አልተጨማደዱም። ንጉሱ ውጡ ሲላቸው ወጡ ነው የሚለው። አያችሁ፣ በብሉይ ኪዳንም በአዲስ ኪዳንም የምናየው ሁኔታዎችን የሚቀይር፣ atmosphere ኡን የሚቀይር የእግዚአብሔር ክብር አማኞች ባሉበት ስፍራ በአምልኳቸው በጸሎታቸው መሃል ይገለጣል ማለት ነው። ይሄ የህይወትን ለውጥ ያሳያል። የተቀበልነው አዲሱ ህይወት ምን ያህል ከእግዚአብሔር ጋር የምንኖረው ኑሮ ምን ያህል ትልቅ ለውጥ እንደሚያመጣ ያሳያል ማለት ነው። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። በቃ ምክንያቱም እነሱ አጥብቀው አስጠንቅቀውታል፣ ውስጠኛው የወህኒ ክፍል ውስጥ እንዲያስራቸው። አሁን እነሱ ከጠፉ እሱ ሊገደል ነው። ስለዚህ እነሱ ከሚገሉኝ እኔ ራሴን ላጥፋ ብሎ ራሱን ሊያጠፋ ነው። ራሱን ሊያጠፋ። ጳውሎስ ግን አታድርግ፣ ሁላችን በዚህ አለን፣ ሁላችን በዚህ አለን። አያችሁ፣ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። Completely የሰውየው አእምሮ ተቀየረ። በነገራችን ላይ ለመዳን የተጻፉ የተጠሩ ሰዎች በቃ ወዲያው ነው የሚቀየሩት። ወዲያው ይኸው ታስረው ሲዘምሩ ይሰማል፣ ይሰማል በደንብ። ከዛ ደግሞ ከመዝሙራቸው ቀጥሎ የመጣውን ንውጽውጽታና የወህኒው መሰረት እስኪናወጥ ድረስ የነበረውን የመሬት መንቀጥቀጥ አይቷል። ማንም ቁልፉን ሳይፈታ ሰንሰለት ሳይበጥስላቸው ከእጃቸው ላይ ሰንሰለቱ ሲቆረጥ አየ። ከዚህ ሁሉ በኋላ የሰውዬ ምን ብሎ ጠየቀ? በቃ እነዚህ የሚሰብኩት ወንጌል ከተማም የሆነውን ነገር እኮ ይሰማል። በሟርተኝነት መንፈስ በጥንቆላ ጌቶቿን ስታገለግል የነበረችዋ ሴት ነፃ እንደወጣች ያውቃል። የተሰሙ ነገሮች አሉ። የነ ሊዲያ መዳን ከተማው መቄዶንያ ውስጥ እኮ በደንብ እኮ ተሰምቷል። በደንብ ይታወቃል። የሰሩት ክርስቶስን መስበክ እንደሆነ፣ ወንጌልን በመስበክ ሰዎች ነፃ እንዲወጡ ሰብከው ተናግረው ሰዎች እየተለወጡ እንደሆነ ይታወቃል። ስለዚህ አሁን ስለዚህ መዳን ጥያቄ ውስጡ ሲፈጠር ወዲያ ወደ ውጭ አወጣቸው። እንደውም ይዟቸው ወደ ውጭ አወጣቸውና ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ ጠየቃቸው ይላል። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት ይላል። አበቃ። ሰው ለመዳን ምንድን ነው ማድረግ ያለበት? ምንድን ነው የትኛውን ዳገት መቧጠጥ አለበት? የትኛውን ቁልቁለት መውረድ አለበት?
ድንጋይ መሸከም አለበት። በአጣብቂኝ ውስጥ ማለፍ አለበት። መሳል አለበት። ሃይማኖት አድርግ ያለውን ነገር ማድረግ አለበት። ምንድን ነው ሰው ለመዳን ማድረግ ያለበት? ይኸው መልሱ። እዚህ ላይ እንኳን ትምህርታችንን ብናቆም ብዙ ሰዎች በዚህ ቃል እንደሚነኩ አውቃለሁ። ግን በጣም ብዙ ዝርዝር ጥያቄዎችን እናነሳለን። ምክንያቱም በምድራችን ላይ ያለው ጨለማ ከባድ ስለሆነ እግዚአብሔር በልጁ በክርስቶስ ኢየሱስ እንዲሁ በጸጋው የሰራውን ስራ በተለያዩ ትብታቦች የሰው አእምሮ ውስጥ ሌላ እውቀት ስለገባ እነዚህን ነገሮች ማጥራትና ሰው እግዚአብሔር በሰጠው ጸጋ በኩል ወደ መዳን እንዲመጣ መግለጥ ያስፈልጋል። አጠንክሮ መናገር ያስፈልጋል። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። እምነት ያስፈልጋል። ማንን ነው የምናምነው? ኢየሱስን፣ የተሰቀለልንን፣ የሞተልንን፣ ሞትን ድል አድርጎ የተነሳልንን፣ ወደ አብ ያረገውን፣ በቀኙ የተቀመጠውን፣ ዳግመኛ የሚመጣውን ጌታ ማመን መቀበል። ይሄ ነው ሰዎችን የሚያድነው። ስለዚህ ይሄ እድን ዘንድ ምን ላድርግ የሚለው ጥያቄ ዛሬ የብዙ ሰዎች ጥያቄ ነው። ወገኖቼ እንድትድኑ የምታደርጉት ነገር ይሄ ነው፣ በክርስቶስ ኢየሱስ ማመን። እዚህ ውስጥ ጌታን ይሄን መልእክት የምትሰሙ በተለያየ ስፍራ የኢትዮጵያ ክፍሎች፣ ኤርትራ ውስጥ የምትኖሩ ወገኖቼ ለመዳን ብዙ ብዙ ቦታ የወጣችሁ የወረዳችሁ፣ ብዙ በሮች አንኳኳችሁ፣ ብዙ መንገድ የተጓዛችሁ፣ መንገዱ አንድ ሆኖ መንገዱ ኢየሱስ ሆኖ ብዙ መንገድ የተጓዛችሁ፣ እውነት አንድ ሆኖ ብዙ እውነት ፍለጋ የለፋችሁ የደከማችሁ የቧጠጣችሁ የወረዳችሁ፣ ህይወት አንድ ሆኖ ህይወት ፍለጋ ሌሊትና ቀን የተጋችሁ ዛሬ መልሱን ታገኛላችሁ። መዳን በክርስቶስ በኢየሱስ በማመን ነው። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች። በጣም የሚገርማችሁ ቀጥሎ ምን ይላል? ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይላል። You see የእግዚአብሔር ቃል መነገር አለበት ሰው እንዲድን። ያለ ሰባኪ እንዴት ይሰማሉ እንዴት ሲያምናሉ ተብሎ እንደተጻፈ የሮሜ መልእክት ምዕራፍ 10 ላይ ኢሳይያስ በትንቢቱ የተናገረውን ቃል ያንን ትንቢት ጠቅሶ አምጥቶ በሮሜ መልእክት ምዕራፍ 10 ይሄ የእምነት አዋጅ የሚባለው ክፍል ነው፣ እንመጣበታለን ወደፊት። እና እዛ ላይ ሲናገር ያለ ሰባኪ እንዴት ያምናሉ እንዴት ይሰማሉ ይላል። ስብከት ያስፈልጋል፣ ትምህርት ያስፈልጋል ሰው እንዲድን። ለቤተሰቦቹና ለእርሱ የእግዚአብሔርን ቃል አስተማሯቸው አስተማሯቸው። ይሄ አዋጅ ፋሽን አይደለም፣ ፋሽን አይደለም። አንድ ጊዜ አንድ ሰሞን ተደርጎ የሆነ ጊዜ ላይ የሚያበቃ ጉዳይ አይደለም። የህይወት ዘመን የቤተ ክርስቲያን ተልእኮ ይሄ ነው። The Great Mission ተብሎ የሚጠራው ይሄ ነው። ለፍጥረት ሁሉ ወንጌልን ስበኩ ብሎ ጌታ ሐዋርያቱን ሲልካቸው ይሄንን አዋጅ አሸክሞ ነው የላካቸው። በኢየሱስ በማመን የዘላለም ሕይወት ይገኛል የሚለው ወንጌል የምስራች ነው። ከዚህ በፊት በአራት ክፍሎች ተከታታይ ክፍሎች እንግዲህ አንድ ወር ያህል በመግቢያ ፕሮግራሜ ላይ ወንጌል ላይ ትኩረት አድርጌ ስናገር ነበር። ወንጌል የምስራች ነው ብለናል። የምስራች የሆነው ወንጌል ለሰዎች ሊነገር ይገባል። ይሄንን ነው ሐዋርያቱ ሲላስና ጳውሎስ ለወህኒው ጠባቂና ለቤተሰቡ ይሄንን ከተናገሩ በኋላ በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴትን አደረገ ይላል። By the way እዚህ ቃል ላይ ተጠመቁ የሚለው ቤተሰቦቹን ጭምር ነው። ልጆቹ ይኖራሉ፣ ባለቤቱ ትኖራለች፣ ሌሎች ዘመድና ወገን ሊኖር ይችላል። የእግዚአብሔርን ቃል ተናገሯቸው የሚለው ቃል ሲሰመርበት ሰምቶ የሚያምን እድሜ ላይ የደረሱ ናቸው። አሁን እኛ በህፃንነት የሚደረግ ጥምቀት አናምን። በህፃንነት ሰው ወንጌል አምኖ ወንጌል ሰምቶ አምኛለሁ ማለት አይችልም። አንድ ጨቅላ ህፃን ወንጌል አትሰብኩለት። እንኳን እግዚአብሔርን የገዛ እናቱን እንኳን የሚለየው አድጎ ነው። አድጎ በሞግዚት እጅ ያደጉ ልጆች አሉ። የሌላ የእናታቸው ያልሆነ ጡት ጠብተው ያደጉ አሉ። አያውቁማ።
ሰው ለአቅመ አዳም ከደረሰ በኋላ፣ ማገናዘብ የሚችልበት እድሜ ላይ ከደረሰ በኋላ ነው አምኖ መጠመቅ ያለበት። ለዚህ ነው ጌታ ኢየሱስ ያመነ የተጠመቀ ይድናል የሚለው በማርቆስ ወንጌል ምዕራፍ 16 ቁጥር 16። ያመነ የተጠመቀ፣ መጀመሪያ ወንጌል ይሰበካል፣ ከዛስ ያምናል። ወንጌልን ስበኩ አላቸው፣ ያመነ የተጠመቀ ይድናል አለ። ወንጌል ተሰብኮለት ከዛ ያምናል። የሰማውን አገናዝቦ ለኔ የሞተልኝ ኢየሱስ ነው ብሎ ሲያምን ከዛ ቀጥሎ ይጠመቃል። ከዛ ዳነ ማለት ነው። ምንም abstract የለውም። ቀለል አድርጎ ጌታ ኢየሱስ ይሄንን መልእክት ነው ለሐዋርያቱ የሰጣቸው። እዚህም ሰው ቤት ውስጥ የተደረገው ይሄ ነው። ወንጌል ሰምተው ለመዳን የወሰኑ ኢየሱስን የተቀበሉ ሰዎች ሁሉ በቤት ውስጥ የነበሩ ተጠመቁ። ከዛ ምን የሚል ቃል አለ? በጣም እንድታሰምሩልኝ የምፈልገው፣ ከነ ቤተሰቦቹ በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ ይላል። የሐሴት መንፈስ፣ የደስታ መንፈስ አገኘ፣ መንፈስ ቅዱስ አገኘ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ሰው አምኖ ነው የሚድነው ማለት ነው። አምኖ ነው የሚድነው። በክርስቶስ ኢየሱስ አምነን እንድንድን ነው ወንጌል የሚመሰከረው። ይሄ ጥያቄ የብዙ ሰዎች ጥያቄ እንደሆነ አውቃለሁኝ። በሚቀጥለው ሳምንት ትምህርታችን ድነት ምን ማለት ነው? ትርጉሙ ራሱ ድነት ምን ማለት ነው? ከዛ በኋላ አንድ ሰው ዳነ ስንል ምን እያልን ነው? መዳኑ በመጽሐፍ ቅዱስ ውስጥ ምን አይነት ነገሮችን እንዲያገኝ ያደርገዋል የሚሉትን በተለይም ወደ 6 ነጥቦች አሉ። እነሱን በተከታታይ እንማራለን። በዚህ ዙሪያ በመዳን ዙሪያ ጥያቄ ያላችሁ ሰዎች ከስር በምትመለከቱት የስልክ ቁጥር በዋትስአፕ እና በቴሌግራም ጥያቄዎቻችሁን መላክ መጻፍ ትችላላችሁ። ያንን ደግሞ መሰረት እያደረግኩኝ ሌሎችንም ጥያቄዎችን ሰብስቤ አንድ ላይ ምላሽ አዘጋጃለሁ። ይሄን ፕሮግራም መደገፍ የምትችሉ ሰዎች አሉ detail ኦች ከስር በሚሄደው ጽሁፍ ላይ pause እያደረጋችሁ ዩቲዩብም ላይ ይሄንኑ እጭነዋለሁኝ። ትዝታው ሳሙኤል ዩቲዩብ ቻናል፣ እሱንም subscribe እና share እያደረጋችሁ ተጠቀሙ። ፌስቡክም ላይ እንደዚሁ ይለቀቃል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እድን ዘንድ ምን ላድርግ በሚለው ጥያቄ የተጀመረው ትምህርታችን next week ይቀጥላል። እስከዚህ ሰዓት የረዳን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሻሎም ብያለሁ። የሚቀጥለው ሳምንት እንገናኝ።